ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، እንግዲህ ቀደም ሲል እንደተማርነው ስለ ቂሳስ ጉዳይ ማለት ነው አንስተናል። ወይም ደግሞ አድያት የሚባለው የሆነው አጀንዳ አድያት ወይም ደግሞ አልቂሳስ የተሰኘው ብድር መመላለስ፣ አጸፋ መመላለስ የተሰኘ የሆነ ጉዳይ ሶስቶቹ ማስረጃዎች የተስማሙበት የሆነ ጉዳይ ነው። አልኪታብ ወሱነት ወልኢጅማዕ ሶስቱም ማስረጃዎች ተስማምተውበታል። እንደ ሸሪዓችን ቂሳስና አጸፋ መመላለስ የሚባለው ጉዳይ እንዳለና እንደጸደቀ ሶስቱም ማስረጃዎች በእኩልነት ተስማምተዋል። አልኪታቡ ወሱነቱ ወልኢጅማዕ። አማ አልኪታቡ فقول الله سبحانه وتعالى في كتابه الكريم: وما كان لمؤمن أن يقتل مؤمنا إلا خطأ ومن قتل مؤمنا خطأ فتحرير رقبة مؤمنة ودية مسلمة إلى أهله. دية ካሳ የሚባለው ማለት ነው። ማን ነው? ቂሳስ ሳይሆን ዲያ የሚባለው፣ ዲያ የሚባለው እንደጸደቀ ማለት ነው። ቂሳስ የሚባለውም ጸድቋል። እንዲሁ ቂሳስ የተባለውም እንዲሁ ጸድቋል። አላሁ ስብሓነሁ ወተዓላ በቁርአን ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙል ቂሳስ ከማ ኩቲበ አው ኩቲበ ዐለይኩሙል ቂሳሱ ፊል ቀትለ አልሑሩ ቢልሑሪ ወልዐብዱ ቢልዐብዲ ወልኡንሳ ቢልኡንሳ ኢላ አኺሪሂ አላሁ ስብሓነሁ ወተዓላ ተናግሯል። ግልጽ ይመስለኛል። አላሁ ስብሓነሁ ወተዓላ ተናግሯል እና በጥቅሉ ቁርአናዊ ሐዲሳዊ በሆነው ማስረጃም ጸድቋል። ትላንት የተመለከትናቸው የሆኑት ማስረጃዎች ቂሳስ እንዳለ ይጠቁማሉ አይደለም እንዴ? ዲያ የተባለውም እንዲሁ ጸድቋል። ቅድም አውስቼዋለሁኝ። የቁርአን አንቀጹ ማለት ነው። ሱረቱ ኒሳ ላይ የተወሳው እንዲሁ ጸድቋል። እሱም ቢልኢጅማዕ ማለት ነው። በማስረጃ ወይም ደግሞ በኢጅማዕ የጸደቀ የሆነ ጉዳይ ነው። ማንኛው ዲያት የሚባለው ዲያ የሚባለው ማለት ነው። ዲያ የሚባለው ቢማዕና ምን ማለት ነው? ዲያ ካሳ ማለት ነው። ቂሳስሳ ብድር መመለስ ማለት ነው። ብድር መመለስ ወይም አጸፋ መመለስ። በመቀጠልም ደግሞ ከሱና አንጻርና ከሐዲስ አንጻር የመጡት የሆኑት ዘገባዎች ይጠቁማሉ ቂሳስ የጸደቀ በመሆኑ ላይ። ትላንት ስለ ቂሳስ የተወሰነ ተምረን ነበር አይደለም እንዴ? የጸደቀ በመሆኑ ላይ የመጡት የሆኑት ማስረጃዎች ይጠቁማሉ። በሶስተኛ ደረጃ ደግሞ ኢጅማዕ የተሰኘው ፊል ጁምላ ኢጅማዕ እንዳለ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ወስደዋል። ማለት አላ ثቡቲ ወአላ መሽሩዕየቲ አልቂሳስ ማለት ነው። ቂሳስ የተደነገገና የጸደቀ ስለመሆኑ እንደ ሸሪዓችን የጸደቀ ስለመሆኑ ኢጅማዕን ነቅል አድርጓል። በጁምላ ማለት ነው። ኺላፍ የለም በይነ አህሊል ዕልም በጁምላና በጥቅል ማለት ስምምነት ያለበትና ኢትፋቅና ኢጅማዕ ያለበት የሆነ አጀንዳ ነው። طيب ኸይራን ወደ ዛሬው አጀንዳችንና ርዕሳችን እንግባ፣ ወይም ደግሞ ወደ ዛሬው ሐዲስ እንግባ። الحديث السابع والثلاثون بعد 300 ከ300 በኋላ 37ኛው ሐዲስ ይላል። عن أبي هريرة رضي الله عنه كأبو هريرة رضي الله عنه يتزجب هنا زغبان قال لا لما فتح الله سبحانه وتعالى بكفة جزي أيدلن باكداج جزي تعالى كف عليه هنا أملاك على رسوله صلى الله عليه وعلى آله وسلم በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ላይ ድልን ባቀዳጀ ጊዜና በከፈተ ጊዜ መከተ መካን በከፈተ ጊዜ አይ ዘመቻን አውጀው 8ኛው ዓመተ ሂጅራ ላይ መካን ከፍተው መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም በገቡ ጊዜ ማለት ነው። ድልን ተቀዳጅተው ቀተለት ኹዛአቱ አይ በኒ ኹዛአህ የተሰኘች የሆነችው ጎሳ ባልተቤት ገደለች። ቀተለት ገደለች፣ ኹዛአቱ አይ ኹዛአዎች ገደሉ ነው የተፈለገው። አለይኩም ሰላም ወራህመቱላሂ ወበረካቱ። ረጁለን ሚን በኒ ለይስ ከለይስ ማለት ነው ዘር ሐረግ የሚመደብ የሆነን አንድን ሰው ገደሉባቸው። ካነ ለሁም ለነሱም ደግሞ ነበራቸው፣ አይ በኒ ኹዛዓ ነበራቸው፣ ደም ነበራቸው፣ በቀል ነበራቸው፣ ድሮ ተገድሎባቸዋልና ማለት ነው። በኒ ለይቶች ድሮ ላይ ማለት ነው በጃሂልያ ዘመን ገድለውባቸዋል።
ስለዚህ ያንን መሰረት በማድረግ አልረሱም ቂም ማለት ነው። ፈትሑ መካ ላይ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ድልን ተቀዳጅተው ሲገቡ የዛን ያቺ የድሮዋን ማለት ነው በቀል አስታውሰው ሊበቀሏቸው አንድ ሰው ገደሉባቸው። ጠይብ ቢቀቲልን በተገዳይ ነው የገደሉባቸው። ካነ የነበረ ለሁም ለነሱ የነበረ በሆነ ተገዳይ ነው የገደሉባቸው በሱ ምትክ ማለት ነው። ፊል ጃሂልያ በጃሂልያውና በድንቁርናው ዘመን በዛ በተገደለባቸው በሆነው አካል ምትክ ማለት ነው። ፈትሑ መካ ላይ 8ኛው ዓመተ ሂጅራ ላይ የዛኔ ገደሉባቸው። ከበኒ ለይስ ገደሉባቸው። ድሮ ግን በኒ ለይስ ከበኒ ኹዛዓ በጃሂልያ ዘመን አንድ ሰው ገላባቸው ነበርና ማለት ነው። ሁለቱም ግን ዘር ሐረጎች ማለት ነው ከሙደር ዘር ሐረጎች ናቸው። ቅርንጫፍ ላይ ነው የሚለያዩት። ከሙደር ዘር ሐረጎች ናቸው ሁለቱም። በኒ ለይስም ሙደርያ ናት፣ እንዲሁም ደግሞ በኒ ኹዛዓም ሙደርያ ናት። ሁለቱም ከሙደር የሚመደቡ ናቸው። የሚለያዩት ማለት ነው ቅርንጫፍ ላይ ነው። አስል መሰረት ግን ሁለቱም ምኖች ናቸው፣ ሙደርዮች ናቸው። ግልጽ ይመስለኛል ኢንሻአላህ። طيب فقام النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ቆሙ። ይህ ክስተት በሚከሰት ጊዜ ማለት ነው። ይህን ክስተት ባዩ ጊዜ በተመለከቱ ጊዜና በተከሰተ ጊዜ ክስተቱ ቆሙና فقال ከዚያም አሉ إن الله عز وجل አሸናፊና የላቀ የሆነው አምላክ አላሁ سبحانه وتعالى قد حبس عن مكة الفيل قد حبس በእርግጥ ማለት ነው አግቷል፣ አስሯል። አላሁ سبحانه وتعالى عن مكة ከመካ አስሯል አግቷል። الفيل ማለት ዝሆንን አግቷል። አብርሃም ሲነዳውና እንዲሁም ደግሞ ሲቀሰቅሰው የነበረን ማለት ነው ዝሆን አላሁ سبحانه وتعالى አግቷል። የመካን ማለት ነው ሑርማ ለመጣስና ክብር ለመጣስ አብርሃ ማለት ነው ሲነዳ ነበር። አልሐበሺዩ አይደለም እንዴ? የሀበሻው አብርሃ ነድቶ ማለት ነው ሄዶ ነበር። መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ከመላካቸው በፊት አይደል? መልእክተኛው ሰለላሁ ዐለይሂ ወዐለ አሊሂ ወሰለም ከመላካቸው በፊት አላሁ ስብሓነሁ ወተዓላ መካን ምን አድርጎት ነበር? ሐረም አድርጎታል። ግልጽ ይመስለኛል። የተከበረ ነው። ማንም አካል ማለት ነው መካን ወይም ደግሞ ሐረምን ማለት ሊጥስ አይችልም ነበር። ከዚያም ዝሆኑን ማለት ነው ወደ መካ ወይም ደግሞ ወደ ሐረም በሚያቅጣጭበት ጊዜ ዝሆኑ አልንቀሳቀስም አላገተው አላህ። ወደዛ አልሄድም አለ። ወደ ኋላ ግን ዙረህ ሂድ ሲባል ይሄዳል ወደ ኋላ። ወደፊት እሳ ወደ ሐረም ማለት ወይም ወደ መካ መግባት አልቻለም። ግልጽ ይመስለኛል። አላሁ ስብሓነሁ ወተዓላ ሱረቱል ፊልን ያወረደባቸው ማለት ነው እኮ ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل أي في هلاك ማለት ነው። في تضليل وأرسل عليهم طيرا أبابيل أي جماعة جماعة ማለት ነው። وأرسل عليهم طيرا أبابيل ترميهم بحجارة من سجيل ከሲጂል የሆነ ማለት ነው የተጠበሰ የሆነን ድንጋይ የምትወረውር የሆነችን የወፍ ማለት ነው አንጃና group ላከባቸው በእነ አብርሃ ላይ። አላሁ ስብሓነሁ ወተዓላ በእነ አብርሃ ላይ መካን ወይም ሐረምን ሊጥሱ በሚሞክሩበት ጊዜ የዛኔ አላሁ ስብሓነሁ ወተዓላ በጀማዓ በጀማዓ ያሉ group group የሰሩ ብርጌድ ያላቸው ማለት ነው በራሪ ወፎችን ድንጋይ የሚወረውሩ ምን አይነት ድንጋይ? የተጠበሰ የሆነ ድንጋይ ማለት ነው የሚወረውሩ ላከባቸው። ሲልክባቸው ያ ድንጋይ ማለት ነው የመጣ ይመታቸዋል። ቅልጥልጥ ብለው ማለት ነው ልክ እንደ ጨው ሟምተው ነው የሚሞቱት። ترميهم بحجارة من سجيل فجعلهم كعصف مأكول ልክ እንደተበላ እንደሆነ አዝዕርትና እርሻ አደረጋቸው አለ አላሁ ስብሓነሁ ወተዓላ። ውድምድም አድርጎ ጨረሳቸው። እንደተበላ እንደሆነ አዝዕርትና እርሻ የተበላ የሆነ አዝዕርትና የተጋጠ የሆነ ማለት አዝዕርትና ማእኩል አዝዕርትና እርሻ ምን የሚቀር ነገር አለው? መላጣ ነው የሚሆነው አይደለም እንዴ? እንደዛ አደረጋቸው አላሁ ስብሓነሁ ወተዓላ ፈጀዐለሁም ከዐስፊን ማእኩል። ይህ ነው የዝሆኑ ታሪክ ማለት ነው። አላሁ ስብሓነሁ ወተዓላ ዝሆኑን አገተው። ዞሮ ዞሮ ወደ ሐረም ክልል እንዳይገባ አላሁ ስብሓነሁ ወተዓላ አግቶታል ነው። ቀድ ሐበሰ አን መከተ አልፊለ በእርግጥ ዝሆኑን ከመካ ማለት ነው አላሁ ስብሓነሁ ወተዓላ አግቶታል። ስለዚህ ያ ከሆነ ደግሞ እዚህ መካ ሐረም ክልል ውስጥ እንዴት እናንተ ትጋደላላችሁ? የተከበረ ሆኖ ሳለ ማለት ነው ይህን ያክል ክብር የተሰጠ ሆኖ ሳለ እንዴት ትጋደላላችሁ ማለታቸው ነው። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወሰለጠ ዐለይሃ ረሱለሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወሰለጠ ሾመ ማለት ነው የበላይ ያደረገ ሾመ ዐለይሃ በሷ ላይ በመካ ላይ በሐረም ላይ ማለት ነው በመካ ላይ ረሱለሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የበላይ አድርጎ ሰልጧል፣ ሹሟል። ወልሙእሚኒን አማኞችንም ማለት ነው ሹሟል። አላሁ ስብሓነሁ ወተዓላ የበላይ አድርጓል።
እንግዲህ ከዚህ በኋላ ተከፈተ ፈትሁ መካ አይደለም እንዴ? ከተከፈተ ገቡ ኩፋሮች ምን ሆኑ? ሙዘለሉነ መቅሁሩን ሆኑ ማለት ነው። የተዋረዱ የተናነሱ ሆኑ ማለት ነው። የዛኔ ሙስሊሞች የበላይ ሆነው በሸሪዓ ሊተዳደሩ ነው ማለት ነው። በዛን ሰዓት ጣዖት አምልኮት ጠፋ በዛን ሰዓት አይደለም እንዴ? በሚገቡበት ጊዜ እኮ ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ እያሉ ነበር መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ጣዖቱን ሲሰብሩ የነበሩት ማለት ነው። 360 ጣዖት ይመለክ ነበር። 360 ጣዖት ይመለክ ነበር። ከዚያ ያንን ማለት ነው እየሸነቆሩ በሂርባህ በሚባለው አንካሲያቸው ማለት ነው እየመቱ ምን ይላሉ? ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ እያሉ መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም አፈረሱ። ስለዚህ በዛን ሰዓት ጣዖት አምልኮና ባዕድ አምልኮ ተወገደ ማለት ነው። አማኞች የበላይ ሆኑ። መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም የበላይ ሆኑ። አላ አዋጅ አሉ ንቁ። ወኢነሃ እሷ እኮ መካ ሐረም ለም ተሒለ አልተፈቀደችም። ለም ተሒለ ድሮ ማለት ነው አልተፈቀደችም። ሊአሐድ ለአንድም አካል ተፈቅዳ አታውቅም። ለአንድም አካል ተፈቅዳ አታውቅም። ቢማዕና በውስጧ ሐራም ነገር ደም መፋሰስ ኢላ አኺሪሂ ማለት ነው ሊፈጸምባት ጭራሽ ማለት ነው ተፈቅዳ አታውቅም። ድሮ ወይም ያለፉት የሆኑት ነብያቶች እንኳን ፈጽመውባት አያውቁም። ጭራሽ ተፈቅዳ አታውቅም። ለም ተሒለ ሊአሐድን ለአንድም አካል ቀብሊ ከኔ በስተፊት ለአንድም አካል ተፈቅዳ አታውቅም። ሐራም ነገር ሊፈጸም ወይም ደግሞ ማለት ሐታ መገዳደል ኢላ አኺሪሂ ማለት ነው። ጭራሽ ለማንም ለአንድም አካል ተፈቅዶ አያውቅም አሉ። ወላ ተሒሉ አትፈቀድም፣ ወደፊትም ደግሞ ወላ ተሒሉ ወደፊትም አትፈቀድም ሊአሐድን ለአንድም አካል ባዕዲ ከኔ በኋላ አሉ። ለኔ ግን ለአንዲት አፍታ ይፈቀድልኛል ማለታቸው ነው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ጠይብ ባዕዲ ከኔ በኋላ ለአንድም አካል ወደፊትም አትፈቀድም። ወኢነሃ ኡሒለት ሊ ሰዓተን ሚን ነሃር ወኢነማ ብቻ ነው አዳቱል ሐስር ኡሒለት ሊ ለኔ ተፈቅዳልኛለች ወይም ለኔ የተፈቀደች ብቻ ናት አሉ። ሰዓተን የሆነችን ወቅትና ሰዓ ሚን ነሃሪን ከቀንና ማለት ነው ከጊዜ ማለት ነው። ይህም ደግሞ መቼ ነው? ፈትሁ መካ በተከሰተ ጊዜ ማለት ነው። አይደለም እንዴ? ፈትሑ መካ በተከሰተ ጊዜ የዛኔ ነው ጦርነትን እንግዲህ ያውጀው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የጂሃድ ጥሪ አድርገው ኒዳኡል ጂሃድ ማለት ነው አድርገው ዘመቱባቸው። ግን ሐረም መኪ ላይ ማለት ነው መገዳደል አይፈቀድም ነበር። ድሮም የተከለከለ ነው። ለአንድም አካል ተፈቅዶ አያውቅም። ግን ለኔ በዛች ሰዓት ግን ተፈቀደችልኝ። ضሩራ ነው። ግልጽ ይመስለኛል። ካልተጋደሉ ያንን ሀገር መያዝ አይችሉም። ወደ ሀገራቸው መመለስ አይችሉም። አይደለም እንዴ? ተሰደው ሁሌም ማለት የት ሊኖሩ ነው? መዲና ማለት ነው። ግን በኋላ ላይም እኮ ሲኖሩ የነበሩት የት ነው? መዲና ነው። አይደለም እንዴ? ሲኖሩ የነበሩትም መዲና ነው። ፈትሕ አድርጎ ገቡ እንጂ ማለት ነው። ስምንተኛው ዓመት ሂጅራ ላይ ፈትሕ አድርጎ ገቡ እንጂ። طيب وإنما أحلت لي ساعة من نهار ከጊዜና ከቀን ማለት ነው የተወሰነችን አፍታና ሰዓህ ለኔ ተፈቅዳልኛለች የተፈቀደች ብቻ ናት አሉ። ወኢነሃ ሰዓቲ هذه አሉ። ወኢነሃ እሷ እኮ ሰዓቲ ጊዜና አፍታ ናት። هذه ይህች አሁን ያለሁባት የሆነች ጊዜና አፍታ ናት የተፈቀደችልኝ አሉ። ፈትሕ አድርገው የገቡባት የሆነችው ዕለትና ጊዜ ማለት ነው። ወይም ሰዓት ሐራሙን እርም ነው። እሱም ደግሞ ግን ያው ለበሩራ ሲባል ተፈቅዶልኛል ነው። እርም ነው፣ የተከለከለ ነው። ለበሩራ ሲባልና ጣብቂኝ ውስጥ ለመግባት ሲባል ግን ተፈቀደልኝ እንጂ እሱም ሐራም ነው። አስሉን መሰረቱን ስንመለከት አይቻልም፣ አይፈቀድም። ላ ዩዕደዱ ሸጀሩሃ። ስለዚህ እንግዲህ አላሁ ስብሓነሁ ወተዓላ በዚህን ያክል እርም ካደረገ መካን ወይም ደግሞ ሐረምን ያከበረ ከሆነ አላሁ ስብሓነሁ ወተዓላ እንግዲህ ሌላም ደግሞ የምትከበርበት የሆነ ነገር አለ። ላ ዩዕደዱ ሸጀሩሃ የእሷ ዛፎች አይቆረጡም አሉ። ይህም ራሱ አንዱ ሐረም አልመኪ የሚከበርበት የሆነ ማለት ነው መንገድ ነው። ላ ዩዕደዱ ሸጀሩሃ ሸጀር የሚባለው ትልልቅ ዛፍ ነው አይደለ? እሱ አይቆረጥም፣ አይነካም። በራሱ ጊዜ ካልወደቀ በስተቀር ማለት አይነካም ፈጽሞ። ላ ዩዕደዱ አይቆረጥም፣ አይ ላ ዩቅጠዑ ማለት ነው። ሸጀሩሃ ዛፎቹ አይቆረጡም። ወላ ዩኽተላ ሸውከሃ ወላ ዩኽተላ ሸውኩሃ ነው የምንለው። ወላ ዩኽተላ እንዲሁም ደግሞ አይ ላ ዩጀዘእ ማለት ነው። እንዲያጥር አይደረግም። ያው ዩኽተላ የሚባለው አጫጭር የሆኑ አዝዕርቶች ሲሆኑ ሳርና የመሳሰሉት የሆኑት ማለት ነው። ምን ይባላል? ዩኽተላ ይባላል። ዛፍ ከሆነ ደግሞ ምንድን ነው የሚባለው? ዩዕደድ ይባላል ወይም ዩቅጠዕ አይደለም እንደሚባለው። ጠይብ ወላ ዩኽተላ ሸውኩሃ እንዲሁም ደግሞ ሾኮቿም ምን አይደረጉም ነው፣ ያው አይቆረጡም ነው የተፈለገው። አይቆረጡም፣ እንዲያጥሩ አይደረጉም፣ አይወገዱም ነው። ሀታ ሾኮቿ ጭምር ሰው አዛ የሚያደርግ ነው አይደለም እንዴ? አዛ የሚያደርገው ነገር እንኳን ከመከበሯ የተነሳ ማለት ነው ሐረሙል መኪ አይነካም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወላ ቱልተቀጡ ሳቂጠቱሃ በሌላኛው ዘገባ ሉቀጠቱሃ። ጠይብ ወላ ቱልተቀጡ አትነሳም ደግሞ አትወሰድም ማለት ነው። ሳቂጠቱሃ እዛ እሷ ክልል ውስጥ መካ ክልል ሐረም አልመኪ ክልል ውስጥ የወደቀ ወዳቂ የሆነ ነገር ወድቆ የተገኘ የሆነ ነገር አይነሳም። ዝም ብለህ ነው የምትወዛው ማለት ነው። ያነሳ የሆነ አካል ግን ሌላ ችግር አለ ማለት ነው። ካነሳ ሌላ ግዴታ የሆነ ነገር ይጫንበታል እሱ ላይ። ጠይብ ወላ ቱልተቀጡ ሳቂጠቱሃ ኢላ ሊሙንሽዲን ካነሳ እንግዲህ ማለት ነው ያነሳ የሆነ አካል የወደቀ የሆነ ነገር የሰው ልጅ የጠፋ የሆነውን ነገር ያነሳ የሆነ አካል የዛኔ እሱ ኢንሻድ ማድረግ አለበት ነው። ኢላ ቢሆን እንጂ ሊሙንሽዲን ለሚያስተዋውቅ ለሆነ አካል ሐታ የጂደ ሷሂበህ ማለት ነው። ባልተቤቱና ሷሂብ አሉቀጣ የጠፋ የወደቀ የሆነውን ንብረት ባልተቤት እስከሚያገኝ ድረስ ማለት ነው ያጠያይቃል። ከዚህ በፊት ግን ባቡ ሉቀጣ ላይ አሳልፈናል አይደለም እንዴ? አሪፍሃ ሰናን ያሉት አይደለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጀመሪያ ፈዕሪፍ ዊካዐሃ ወዒፋሰሃ አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። መጀመሪያ ስልቻዋን በደንብ አድርገህ ምን አይነት color እንዳላት የተቋጠረው የሆነውንም ቋጥሮም ጭምር ማለት ነው። ዒፋሰሃ አይደለም እንዴ ተመልከት እያሉ በኋላ የኔ ነው ወይም ደግሞ ባለ ንብረቱ እኔ ነኝ ብሎ የመጣ የሆነ አካል እንዲጠየቅ ምንድነው ምልክቱ ምንድነው ነገሩ ተብሎ እንዲጠየቅ ቅድሚያ መጀመሪያ ተመልከታሉ። ከዛ በኋላ ላይ ግን ማለት ነው ያው عن ضالة الغنم በሚጠይቅበት ጊዜ ምንድነው ያሉት? عرفها سنة አይደለም እንዴ? عرفها سنة አንድ አመት አስተዋውቅ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያው አንድ አመት የጠፋ የሆነ ንብረት ቢማዕና ታሪፍ ውስጥ የሚገባ ከሆነ ያ ንብረት ከበድ ያለ የሆነ ሳንቲም ከሆነ የንብረቱን ወይም ታሪፍ ውስጥ የሚገባ የሆነውን ንብረት ሐድና ወሰንና መጠን ከዚህ በስተፊት ተዋውሰናል አይደል? ወሰን የለውም አለ ሶሒህ። ወሰን ያደረጉለት አካላቶች አሉ ከዑለማዎች። አለ ሶሒህ ግን ወሰን የለውም። ምንድነው ታዲያ ታሪፉ ከተባለ የሰው ልጅ ወይም ደግሞ አናሳ የሆነ ህይወት የሚኖር የሆነ አካል ወይም ደግሞ ኑሮ የሚኖር የሆነ አካል የሆነ ነገር ቢጠፋው ነፍሱ ማለት ነው ተከትሎ የሚሄደው የሆነ ነገር ከሆነ የዛኔ ታሪፍ ውስጥ ይገባል። ግልጽ ይመስለኛል። ታሪፍ ውስጥ ይገባል። የጠፋ መሰለን የተገኘ የሆነ ንብረት ወይኔ ገንዘብ ጠፍቶኛል ብሎ ሰውየው የሚቋምጥለት የሆነ ንብረት ከሆነ ታሪፍ ውስጥ ይገባል። አንዳንዶቹ በብርም የገደቡት አሉ፣ ግን አለሶሒህ አይገደብም ነው። በጥቅሉ ሉቀጣ መካና ሐረም አልመኪ ክልል ውስጥ ከተገኘ ማለት ነው አይነሳም። ያነሳ የሆነ አካል ደግሞ ምን ማድረግ አለበት? እድሜውን በሙሉ ሰውየውን እስከሚያገኝ ድረስ ማስተዋወቅ መቻል አለበት። ካላገኘ ግን ሰውየው የማይገኝ መሆኑን ከማን መሰለን በራሱ ግምት ካረጋገጠ የዛኔ ምን ያደርጋል? የተሰደቁ ቢሂ ማለት ነው። ሰደቃ ይሰጣል። ቢንየቲ አው ቢአንየቲ ለሁ ማለት ነው። ለጠፋው ለሆነው አካል ነይቶ ነው የሚሰጠው። ለጠፋው ለሆነው አካል ነይቶ ይሰጥለታል። ግን ሲሰጥ አሁንም ከመጣ ከፍላለሁኝ ብሎ አስቦ ነው የሚሰጠው። ከዛ በኋላ ወደ ተህዊል ሊሆን ነው ንያው ወደ ራሱ ሊሆን ነው ማለት ነው። ከከፈለው በኋላ ወደ ራሱ አጅሩ ለሱ ነው የሚሆንለት። ግን ሰውየው እስካልመጣ ድረስ ማለት ነው አጅሩ ለማን ነው? ለጠፋው ለሆነው አካል ይሆናል። ወላ ቱልተቀጡ ሳቂጠቱሃ ኢላ ሊሙንሽዲን ወመን ቁቲለ ለሁ ቀቲሉን። አሻሂድ ይህ ነው እንግዲህ ከአጀንዳችን ጋር ተያያዥነት ያለው ማለት ነው። ወመን ቁቲለ የተገደለ የሆነ አካል ለሁ ለሱ የተገደለ የሆነ አካል ቀቲሉን ተገዳይ የሆነ አካል የተገደለበት የሆነ አካል ፈሁወ እሱ ቢኸይሪ ነዘረይኒ በሁለት እይታዎች መካከል ነው ያለው። ቢኸይሪ ማለት በመልካም አነዘረይኒ በሁለት መልካም በሆኑ እይታዎች መካከል ነው ያለው ማለት ነው። እሱ ቢማዕና ምንድን ነው የተፈለገው? ኢማ አድየቱ ወኢማ አልቂሳስ ማለት ነው። ወይ ዲያ ካሳ የሚባለው ያው አስሓብ አልመቅቱል ከወደዱ ማለት ነው አይደለም እንዴ? ወይም ደግሞ ቂሳስ ነው። ቢማዕና አጸፋ መመላለስ፣ ብድር መመላለስ ማለት ነው። እሱ የፈጸመው የሆነ ተግባር ይፈጸምበታል። በሰይፍ ገድሎት ከሆነ በሰይፍ ነው የሚገደለው። ተመሳሳይ በሆነ ሁኔታ በሰይፍ ገድሎት ከሆነ በሰይፍ ይገደላል። በብትርና በዱላ ከሆነ የገደለው በብትር ይገደላል። በድንጋይ ከሆነ በድንጋይ።
ተመሳሳይ በሆነ ሁኔታ ማለት ነው። ተረዳችሁ ይመስለኛል። الله سبحانه وتعالى يقول في كتابه الكريم: وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم فهو خير للصابرين ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እናንተ አጸፋን የምትመልሱ ከሆነ አጸፋ ማን ነው በእናንተ ላይ በተወሰደባችሁ በሆነው እርምጃ መጠን ልክ አጸፋን ውሰዱ፣ አጸፋን መልሱ፣ ብድርን መልሱ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ በዛው መጠን ልክ ደግሞ የሚሆነው በተወሰደው በሆነው እርምጃ ወይም እርምጃው በተወሰደበት በሆነው ቁስ ሲወሰድ ነው። የተረዳችሁ ይመስለኛል። በሰይፍ ከሆነ በሰይፍ ነው። صاحب ተይሲር አልዓላም ይዘው ከሆነ አብዱል መሊክ እዛ ላይ ወስዶታል። ይሄንን صاحب ተይሲር አልዓላም አብዱላህ አልበሳም አውስቶታል ይሄንን። طيب، ولا تلتقط ساقطتها إلا لمنشد ومن قتل له قتيل فهو بخير النظرين إما أن يقتل وإما أن يفدى. إما أن يقتل ወይ ሊገደል ነው፣ وإما أن يفدى ወይም ደግሞ ካሳ ሊሰጠው ነው ማለት ነው። ወይ ሊገደል ነው بمعنى قصاصا አይደለም እንዴ? قصاصا ሊገደል ነው ወይ ደግሞ إما أن يفدى ወይ ነው ፊዳ ሊደረግ ወይም ነው ፊዳ ሊሰጠው፣ ቤዛ ሊሰጠው፣ ካሳ ሊሰጠው ነው። فقام رجل من أهل اليمن። ወደዚህ ከመግባታችን በፊት ካሳ ምን ያክል ነው የሚሰጠው የሚለውን እንመልከት። አይደለም እንዴ? ካሳ ምን ያክል ይሰጣል የሚለውን እንመልከት። مثلا دية الحر ማለት ነው المسلم ምን ያክል ነው የሚሰጠው የሚለውን ስንመለከት 100 ግመል ነው የሚሰጠው። ከዚህ በስተፊት አሳልፈናል አይደለም? 100 ግመል ለአብዱላህ ብን ሰህል አይደለም እንዴ የተሰጠው? ለአብዱላህ ብን ሰህል ሱሀይል ነው አይደለ? አብዱላህ ብን ሱሀይል አይደለም ነው ሰህል ነው። አብዱላህ ብን ሰህል፣ አብዱላህ ብን ሰህል ለሱ የተሰጠው ለሱ ለማን ነው ለቤተሰቦቹ የተሰጠው ስንት ነው? 100 ነው አይደለም እንዴ? مئة من الإبل أو ማን ነው مئة من الإبل من الصدقة ማለት ነው። ከሰደቃ 100 ግመል ነው የተሰጠው። 100 ግመል መሰጠቱ ሙስሊም የሆነ አካል ከሆነ ተገዳዩ حر ከሆነ ጨዋ ከሆነ 100 ግመል መሰጠቱ ግዴታ ነው። ኢጅማዕን ማለት ነው። ግዴታ ነው ኢጅማዕን። በዚህ ጉዳይ ላይ ደግሞ ኢጅማዕን ነቅል ካደረጉት ከሆኑ ጣኢማዎች ኢብኑ ሙንዚር አልኢጅማዕ በተሰኘ በሆነ ኪታቡ ላይ ኢጅማዕን ነቅል አድርጓል። በመቀጠልም ደግሞ ኢብኑ ማን ነው ኢብኑ ቁዳማህ رحمه الله አልሙቅኒ ላይ ኢጅማዕን ነቅል አድርጓል። እሱም 100 ግመል ይሰጣል اتفاقا وإجماعا ማለት ነው። ግን ተገዳዩ ማን ከሆነ ነው? إذا كان المقتول حرا مسلما፣ ሙስሊምና حر ከሆነ ጨዋ ከሆነ ከባሪያነት ጫንቃ ነፃ የሆነ አካል ከሆነ ማለት ነው። እና ሙስሊም ከሆነ
ቂማ መስጠት ይቻላል።
ምን አልከኝ?
ቂማ የ100 ግመል።
ዋጋ خلاف አለ بين أهل العلم በዚህ ጉዳይ ላይ خلاف አለ። ሼኹና መሐመድ ብን ሂዛም ፈትሑል ዓላም ላይ አውስተውታል። ይህንን خلاف አለ بين أهل العلم ቂማውን መስጠት ዋጋውን ተተምኖ ማለት ነው። የ100 ግመል ዋጋ ተተምኖ ብሩን መስጠት ይቻላል አይቻልም በሚለው ጉዳይ ማለት ነው። خلاف አለ بين أهل العلم مسألة اتفاقية አይደለም። በጥቅሉ ኢጅማዕ ያለበት ስምምነት ያለበት ማለት አይደለም። ቂማውን መስጠት ዋጋውን መስጠት ኢብሉን መስጠት ግዴታ ነው ያሉ አሉ። بمعنى ግመሉን መስጠት ግዴታ ነው ያሉ አሉ። ከፊሎቹ ደግሞ አይ ዋጋው ቢሰጥም ችግር የለውም ይቻላል ብለው ያሉ አሉ። طيب وإما أن يفدى فقام رجل من أهل اليمن فقام ቆመ رجل የሆነ አካል من أهل اليمن ከየመን ባልተቤቶች የሆነ አካል ቆመ። ይህን ኹጥባ ከመልእክተኛው صلى الله عليه وسلم አቅጣጫ በራሳቸው አንደበት የተነገረ የሆነውን ኹጥባና ምክር ካደመጠ በኋላ የሆነ ሰው من أهل اليمن እና ከየመን ባልተቤቶችና ሰዎች ቆመ። يقال له ለሱም ይባለዋል ተብሎ ይጠራል ማለት ነው። አቡ ሻሂን አቡ ሻህ ይባላል። እሱም ደግሞ فقال يا رسول الله የአላህ መልእክተኛ ሆይ ብሎ አለ። اكتبوا لي ለእኔ ጻፉልኝ ይህንን ጉዳይ አሁን የተናገራችሁት የሆነውን ንግግር ጻፉልኝ ብሎ አለ። اكتبوا لي ለእኔ ጻፉልኝ አለ። فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ اكتبوا لأبي شاه ለአቡ ሻህ ጻፉለት ብለው አሉ። ይህን የተናገርኩትን የሆነውን ንግግር ጻፉለት። ለምን እሳቸው መጽሐፍ ማንበብ አይችሉማ አይደለም እንዴ? ولا تخطه بيمينك إذا لارتاب المبطلون ብሎ አላህ ተናግሯል። በቀኝ እጅህም አትጽፍም አንተ يا ሙሐመድ አለ አላህ። ግን ብጽፍ ኑሮ ከንቱን አራማጅ የሆኑት ከሃዲያኖችና እንዲሁም ደግሞ አማጽያኖች በተጠራጠሩ ነበር። ምናልባት በእጁ ጽፎት ነው ብለው በተጠራጠሩ ነበር ነው። ግን አንተ መጽሐፍ ማንበብ አትችልም ሲጀመር።
ስለዚህ ጽፎታል ራሱን የጻፈው ለማለት እንኳን ያስቸግራቸዋል ነው፣ አያስኬድም ነው። ግልጽ ይመስለኛል ኢንሻአላህ። النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل ብሎ አላሁ ስብሓነሁ ወተዓላ እንደተናገረውም ማለት ነው። አልኡምይ ብሎ ማለት الذي لا يستطيع القراءة والكتابة መጻፍም ሆነ ማንበብ የማይችል የሆነ አካል ምን ይባላል? ኡምይ ይባላል። በአረብኛ ቋንቋ ማለት ነው። ኡምይ ይባላል። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም መጽሐፍ ማንበብ አይችሉም፣ ሽምደዳ ብቻ ነበር። የተሰጣቸውን ግን ይሸመድዳሉ። ግልጽ ነው ኢንሻአላህ። የሚያጽፉትም ደግሞ ሰሐቦችን ነበር። እንደሚታወቀው ሱልህ ሁደይቢያ ላይ አልይ ነው አይደለ ጻፍ ያሉት። اكتب يا علي هذا ما صالح به محمد رسول الله ብለህ ጻፍ ብለው ነው ያሉት አይደለም እንዴ? ይህ ሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የአላህ መልእክተኛ የተስማሙበትና ስምምነትን የፈጸሙበት የሆነ ውል ነው ብለህ ጻፍ ብለው አሉትና ከዚያም የዛኔ ከሃዲያኖች ምን አሉ? ወለው ኩና ዓሊሚን አው ከማ ቃሉ እኛ ያወቅን ቢሆን ኑሮ ማለት ነው አነከ ረሱሉላህ ለማ ናዘዕናክ አንተ የአላህ መልእክተኛ መሆንን ብናውቅ ኑሮ ከአንተ ጋር ባልተጨቃጨቅንና ጦርነት ባላወጅን ነበር፣ ባልተጋደልንህ ነበር ብሎ አሉ የዛኔ። ከዚያም ምን አሉ? እምሑ ያ አልይ ነው ያሉት። ራሳቸው እንኳን አላበሱትም የጻፈውን ነገር አልይ ማለት ነው። እምሑ ያ አልይ ፈክቱብ አሉት። ከዛ በኋላ ጻፍ አሉት። እበሰውና ጻፍ አሉት። هذا ما صالح محمد بن عبد الله ይህ ሙሐመድ ብን አብዲላህ የተስማማበት የሆነ ስምምነትን የፈጸሙበት የሆነ ውል ነው ብለህ ጻፍ አሉት። በጥቅሉ መጻፍ አይችሉም። ግን አልፎ አልፎ አንዳንድ ሐዲስ ላይ ማለት ምን ይመጣል? ከተበ ረሱሉላህ ሰለላሁ ዐለይሂ ወዐለይሂ ወሰለም የሚል ይመጣል አይደለም? ኢላ በኒ ፉላን ይላል አይደለም እንዴ? ወይም ደግሞ ኢላ ሂራቅል ይላል አይደለም እንዴ? ወደ ሂራቅል ማለት ነው ኢላ ዐዚም ሩም ሂራቅል ጽፈዋል። የጻፉ ግን እሳቸው አይደለም። አይ ቢአምሪሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ይህንን አልሐፊዝ ብን ሀጀር ረሂመሁላህ ፈትሁል ባሪ ላይ ወስዶታል። ኪናያ ነው የተፈለገው እዚህ ቦታ ከተበ የሚለው ወደ እሳቸው ከተጠጋ አይ አነሁ አመረ አን ዩክተበ ማለት ሊጻፍ አዘዙ ነው የተፈለገው። طيب በመቀጠልም ደግሞ ሐዲስን ማለት ነው መጻፍ በተመለከተ የሚከለክል የሆነ ማስረጃ መጥቶ ነበር። ዛሬ ሰዓቱ በመቀጠልም ደግሞ ማለት ሐዲስን መጻፍን በተመለከተ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የከለከሉበት አጋጣሚ አለ። ሌላ ዘገባ አለ። ላ ተክቱቡ ዐኒ ሸይአን ገይረ አልቁርአን ብለው የተናገሩበት ሐዲስ አለ። ደግሞ ከኔ አንዳችንም ነገር እንዳትጽፉ ከቁርአን ውጭ አሉ። ይህ መቼ ነበር? ፊ አወል አልአምር ነበር። ዑለሞች አስታርቋል። ይህንን በተመለከተ ከኔ ከቁርአን ውጭ አንድንም ነገር ማለት እንዳትጽፉ ብለው ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እዚህ ደግሞ ምን እያሉ ነው? ፈክቱቡ ሊአቢ ሻህ ለአቡ ሻህ ጻፉለት ብለው ደግሞ እያዘዙ ነው። ያንኛው ፊ አወል አልአምር ነው፣ ዐንደማ ካነ የተነዘሉ አልቁርአኑ ማለት ነው። ቁርአን እየተወረደ ባለበት በሆነው ጊዜ ውስጥ ነበር። ቁርአንና ሐዲስ እንዳይቀላቀል ነበር ያንን ያደረጉት። በሚጻፍበት ጊዜ ሐዲስም የሚጻፍ ከሆነ ቁርአኑም የሚጻፍ ከሆነ ቁርአንና ሐዲሱ ማለት ነው በአንድ ላይ ሊቀላቀል ይችላል። መቀላቀሉ ተሰግቶ እንዳትጽፉ ከኔ ከቁርአን ውጭ ብለው ከልክለው ነበር። በኋላ ግን ቁርአን ማለት ነው ከወረደ በኋላና እንዲሁም ደግሞ ሰሃቦች በደንብ ሁሉ ነገር ጠንቅቀው ከተረዱ ካወቁ በኋላ የዛኔ ፈክቱቡ ለሁ ማነው ፈክቱቡ ለአቢ ሻህ ለአቡ ሻህ ጻፉለት ብለው አሉ። ሌላም እንደዚሁ ማስረጃ አለ ጻፉ የሚል ማለት ነው። አብዱላህ ብን አምር ረዲየላሁ ዐንሁ ካነ የክቱቡ አይደለም እንዴ? ወአቡ ሁረይራ ማ ካነ የክቱብ፣ አቡ ሁረይራ አይጽፍም ነበር፣ አብዱላህ ብን አምር ደግሞ ይጽፍ ነበር። ይህ በኋላ ላይ ነው። መጀመሪያ አካባቢ ላይ ግን መጽሐፍ ተከልክሎ ነበር ሐዲስን። ግልጽ ይመስለኛል ኢንሻአላህ። طيب فقال رسول الله صلى الله عليه وعلى آله وسلم اكتبوا لأبي شاه ثم قام العباس كزيام عباس የተሰኘ የሆነው የመልእክተኛው صلى الله عليه وعلى آله وسلم አጎት ማለት ነው አይደለም እንዴ? አባስ የመልእክተኛው صلى الله عليه وعلى وسلم አጎት የአባታቸው ወንድም ቆመ። فقال ከዚያም አለ يا رسول الله የአላህ መልእክተኛ ሆይ إلا الإذخر ኢዝኺር የተሰኘ የሆነውን ማለት እንጨት ሲቀርብ ብለህ አውጣልን እንጂ እሱን አውጣልን። መሰለን እሱም እንዳይቆረጥ ማንኛውም ዛፍ እንዳይቆረጥ ብሏል አይደለም እንዴ? ወላ ዩዕበዱ ሸውኩሃም ብሏል አይደለም እንዴ? ሾኳም ማለት ነው ሊያጥር አይገባም፣ ሊነካ አይገባም፣ አይቻልም ብለው ከልክለዋል። ስለዚህ ኢዝኺር የሚባለው ግን እኛ የምንጠቀምበት ጉዳይ አለን፣ ይጠቅመናል። እሱ ደግሞ ያለው የት አካባቢ ነው? እዛው ሐረሙል መኪ ክልል ውስጥ ነው ያለው እሱ። ስለዚህ ያ ይጠቅመናልና እሱን አውጣልን፣ ኢላ ኢዝኺራ ብለህ አውጣልን ብለዋል አለ አልአባስ። ማን ነው አልአባስ ኢብን አብዱል ሙጠሊብ ማለት ነው። ግልጽ ይመስለኛል ኢንሻአላህ ብሎ አለ። አልኢዝኺር የተባለው እንጨት ነው። ሪሑሁ ጠይብ ሽታው ማለት ነው እጅግ በጣም ደስ የሚል መዓዛ ያለው የሆነ እንጨት ነው። መዓዛው ደስ ይላል፣ ሽታ አለው። በመቀጠል ደግሞ ከሰል ያከስሉበታል ወጌሾች ማለት ነው። ከሰል ማክሰል ይችላሉ ከሱ። ለመፋቂያነትም ማለት ማገልገልም ይችላል። ሐታ ለመፋቂያነት ጭምር ማገልገል ይችላል። ፈቃለ ያ ረሱላላህ ኢላ አልኢዝኺራ ኢዝኺር የተሰኘውን ሲቀር በልልን የአላህ መልእክተኛ ሆይ ብሎ አለ። ፈኢና ነጅዐልሁ እኛ እኮ እናደርገዋለን ፊ ቡዩቲና በቤቶቻችን ውስጥ እናደርገዋለን። ቢመዕና ቤት እንሰራበታለን ነው። ቤት ለመስሪያ ያገለግለናል እሱ። ፊ ቡዩቲና ወቁቡሪና እንዲሁም በመቃብሮቻችን ውስጥ እናደርገዋለን እሱን። ግልጽ ይመስለኛል። ቢማዕና መቃብር ላይ ማለት ነው እንግዲህ የሚሰሩበት ስራ ይኖራል። አይታችሁ ከሆነ ለሕዱን በድንጋይ የማያደርጉ ማለት ነው ሰዎች አሉ። አይታችሁ ከሆነ በእንጨት ይሄን ተመልክቻለሁ። እኔ በአይኔ በራሴ አይቻለሁ። በእንጨት ማለት ነው ያደርጉትና ከዛ ይመርጉታል አይደለም እንዴ? ለዚያም ሊያገለግል ይችላል፣ ለሌላም ማለት ነው ጉዳይ ቀብር ላይ ሊያገለግል ይችላል። ወቁቡሪና ፈቃለ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኢላ አልኢዝኺራ ኢዝኺር የተሰኘው ሲቀር ብለው አወጡ። ኢዝኺር የተሰኘው ሲቀር ብለው አወጡ። ብዙ ወሬ ካወሩ በኋላ ማለት ነው። መጀመሪያ ግን ላ ዩዕበዱ ሸጀሩሃ ወላ ዩቅተላ ኸላሃ ካሉ በኋላ ወይም ደግሞ ሸውኩሃ ካሉ በኋላ ብዙ ሌላ ወሬ አውርተዋል አይደለም እንዴ? ሌላ ወሬ ከተወራ በኋላ ከቆዩ በኋላ ማለት ነው። በኋላ ላይ ነው ኢላ አልኢዝኺራ ብለው ያወጡት። ስለዚህ ከዚህ ምን እንገነዘባለን? ምን እንረዳለን? ንግግሩ ዋሂድ ከሆነና አንድ ከሆነ ጉዳዩ አይ የምታወራው የሆነው አጀንዳ አንድ አጀንዳ ከሆነ በማን ነው እያወራህ ሳለህ ሌላ አጀንዳ ጣልቃ ካላስገባህ ኢላ ብለህ ማውጣት ትችላለህ። ግልጽ ይመስለኛል። ነገር ግን ምሳሌ አቢዲ ኩልሁም አህራር አልክ። ምሳሌ አጠቃላይ ባሪያዎቼ ማለት ምንድን ናቸው አልክ? ነፃ የወጡ ናቸው። ነፃ አውጥቻለሁኝ ዕጥቅ ብያለሁኝ ማለት ነው ብለህ አልክና ለማን ነው ይሄን የምትለው? ለአንዱ አካል ለምታወራው ለሆነው አካል ተናገርክና ከዚያ በኋላ ሙሐመድ እኮ ትላንት በዚህ ሲያልፍ አናግሬው ማንተሴ ብለህ ሌላ ወሬ ቀጠልክ። ከዛ ሌላህን ወሬ አውርተህ ከጨረስክ በኋላ ካጠናቀቅክ በኋላ ኢላ ሰዒደን ብትል ማለት ነው አይሆንም። ሌላ ወሬ ፈስል አድርጓል ጣልቃ ገብቷልና ማለት ነው። ይሄ በኡሱልዮች ቃኢዳ መሰረት ነው። አብዱልመሊክ ጋር ተመልክተናል ይሄንን ከዚህ በፊት ማለት ነው። ይሄው ሐዲስ ራሱ ነው የመጣው እንደውም አይደለም እንዴ? ይሄው ሐዲስ ለምሳሌነት ማለት ነው። استثناء ፈስል ማለት ነው ካደረገው ሌላ ከላም ሌላ ንግግር ጣልቃ ገብቶ ማለት ነው ከለየው የዛኔ ኢላ ሰዒደን ብትል ኢላ ማንተሴ ብትል አትሰማም። ነገሩ ተቋጭቷል። ሁሉም ምን ሆኗል? ሰዒድም ጭምር ነፃ ወጥቷል ማለት ነው። ነገር ግን ንግግሩ አንድ ከሆነ የምታወራው ወሬ አንድ አጀንዳ ከሆነ ምንም ቢዘገይ ማለት ነው ቢዘገይ ማውጣት እንደምትችል ይጠቁማል። ኢላ الإذخرة إذا كان الكلام واحدا ማለት ነው። ንግግሩ አንድ ከሆነ የተረዳችሁ ይመስለኛል ኢንሻአላህ። ይህ ነው። የኛውን እንጀምር ነው እንጨምረው ሐዲስ ኸይራን።
ዛፉ አይቆረጥም ደግሞ አይታጠርም ይላል አይደል? አሁን ለምሳሌ መስጂድ ማስፋፊያ አሁን ልክ እንዳለው ነገር ከሆነ አሁን ሐረሙ መኪ ውስጥ ዛፍ የሚባል ነገር የለም አይደል?
እሺ ጥሩ።
ያው መስጂድ አስፍተዋል።
አይዋ ያማ ለضرورة الضرورات تبيح المحظورات አይደለም እንዴ?
ስለዚህ በእንደዚህ አይነት ነገር ከሆነ
الضرورات تبيح المحظورات وليس واجب بلا اقتدار ولا محرم بلا اضطرار مع اضطرار ብለው ተናግረዋል አይደለም ፉቃሃዎች? فمن اضطر غير باغ ولا عاد فلا إثم عليه ብሎ አላሁ ስብሓነሁ ወተዓላ ተናግረዋል። ለእጥራርና እንዲሁም አጣብቂኝ ውስጥ ከተገባ ግን ያስኬዳል። አጣብቂኝ ውስጥ ከተገባ ያንን ሾክ ወይም ዛፍ ቆርጦ እንጂ የሚፈለገው ነገር ወይም ግዴታ የሆነው ነገር ሊፈጸም የማይቻል ከሆነ የዛኔ ታስወግደዋለህ። የተረዳችሁ ይመስለኛል። ግን እዚህ ጋር እንደው ከሜዳ ተነስተህ ዝም ብለህ ማለት ነው መቁረጥ አይቻልም ነው ያለምንም اضطرار እና ማለት ነው እንዲሁም ضرورة እንዲሁም ማስወገድ አይቻልም። ግልጽ ይመስለኛል ኢንሻአላህ። አይበና እኔ ዛሬ ላይ ዛፍ ይኑር አይኑር አላውቅም። እኔ በእርግጥ ሂጅም አላውቅም። ዛፍ አለ ዛሬ
አይመስለኝም።
አይደለ?
እንግዲህ አላውቅም፣ እያሰፉት ምናምን ከሆነ አላውቅም። ዛፍ የለም አይደል? እኔ አላየሁም። ኸይራን ጠይብ፣ ሐዲሱን እንቀጥል መሰለኝ ይሄን ሐዲስ። الحديث 38 بعد 300 ከ300 በኋላ ለ38ኛው ሐዲስ عن عمر بن الخطاب رضي الله عنه ከዑመር بن الخطاب رضي الله عنه የተዘገበ የሆነ ዘገባ ነው። أنه استشار الناس في إملاص المرأة أنه እሱ አይ ዑመር رضي الله عنه استشار አወያየ፣ الناس ሰዎችን አወያየ፣ في إملاص المرأة ሴትዮዋን ማስወረዷን በተመለከተ። إملاص ብሎ ማለት ማስጨንገፍና ማስወረድ፣ ግን የሚያስጨነግፋትና እንዲሁም ደግሞ የሚያስወርዳት ማለት ነው። ከምን አንጻር ነው? የሆነ አካል በእሷ ላይ ድንበር ተላልፎ ወሰን ተላልፎ ሆዷን መቷት ሊሆን ይችላል። إلى آخره ማለት ነው። ሴትም ልትሆን ትችላለች መቺቱና እርምጃ ወሳጇ፣ ወይም ወሰን ተላላፊና ድንበር ተላላፊ ወንድም ሊሆን ይችላል። የዛኔ ውስጧ ያለው አካል ሊሞት ይችላል። ግልጽ ነው ኢንሻአላህ። ውስጧ ያለው የሆነ አካል ሊሞት ይችላል። እሷም ልትሞት ትችላለች፣ አይታወቅም። የዛኔ ምን አይነት እርምጃ ነው የሚወሰደው በሱ ላይ? ዲያስ ይኖርበታል አይኖርበትም? ቂሳሶስ አለበት የለበትም? إلى آخره ይህንን ነው የምንመለከተው። أنه استشار الناس في إملاص المرأة فقال المغيرة የተሰኘ የሆነው صحابي ማለት ነው አለ ኢብኑ ሹዕባህ፣ አልሙጊራ ብን ሹዕባህ የተሰኘ የሆነው صحابي አለ شهدت النبي صلى الله عليه وعلى آله وسلم አለ። እንግዲህ ዑመር ስለ ጉዳዩ ጠንቅቆ ስላላወቀ ሌሎች ሰሃቦችን አወያየ። وأمرهم شورى بينهم ብሎ አላህ ስለተናገረ ማለት ነው ማወያየት ጀመረ። እኔ አሚሩል ሙእሚኒን ነኝ አላወያይም አላለም። የተደበቀበት የሆነውን ጉዳይ ከሱ ውጭ ያሉ የሆኑ ሰሃቦች ሰምተው ከሆነ ይነግሩት ዘንድ ማለት ነው ማወያየቱ ግድ ነው የሚሆነው ማለት ነው። አወያያቸው እሱ شهدت النبي صلى الله عليه وعلى آله وسلم አለ፣ መልእክተኛውን صلى الله عليه وعلى آله وسلم ተጥጄ ነበር አለ። አይሳቸው ጋር ተሳተፌ ነበር ነው። قضى فيه بغرة قضى ፍርድ ማለት ነው የወሰኑ ወይም ፍርድ የሰጡ ሆነው ሳሉ ተጥጃለሁኝ እሳቸው ዘንድ አለ። فيه በሱ ውስጥ አይ በእንደዚህ አይነቱ ግድያ ውስጥ ማለት ነው። بغرة أي بعبد ማለት ነው። غرة የሚለው أصሉ بياض الوجه ነው፣ የፊት ንጣት غرة ይባላል። ከዚህ በስተፊት አሳልፈናል አይደል? ይሄን غرا محجلين አላልንም እንዴ? إن أمتي يدعون يوم القيامة غرا محجلين من آثار الوضوء የሚለው ሐዲስ አቢ ሁረይራ رضي الله عنه مصطلح الحديث ላይ ያሳለፍነው። እዚሁ ኪታብ ላይ አሳልፈነዋል። መጀመሪያው አካባቢ ላይ አይደል? መጀመሪያው አካባቢ ላይ ኪታብ الطهارة ላይ ማለት ነው አሳልፈነዋል። قضى فيه بغرة عبد أو أمة ማለት ነው። غرة ብሎ ማለት ያው ንጣት ነው፣ ግን የተፈለገው ኪናያ ነው እዚህ ቦታ ላይ እንጂ ያው ባሪያ ሆኖ ማለት ነው። ነጭም ሊኖር ይችላል፣ አይ بمعنى ቀይ ማለት ነው። ጥቁርም ሊኖር ይችላል አይደለም እንዴ? غرة የሚለው ግን ንጣት ላይ ብቻ ነው የሚጠቁመው እያልን ነው አይደለም እንዴ? ግን ኪናያን የተፈለገ ወይም ደግሞ ተፋኡል እንደሚባለው ያን የተፈለገበት ሞራል መጠበቅ ማለት ነው። ሞራል መጠበቅ። طيب قضى فيه بغرة በጉራ መልእክተኛ صلى الله عليه وعلى وسلم ወሰኑ፣ ፍርድ ሰጡ። بمعنى በአንድ ባሪያ ማለት ነው። عبد أو أمة አለ፣ ወይ ወንድ ባሪያ ወይ ሴት ባሪያ ማለት ነው። بمعنى ወንድ ባሪያ ማለት ነው ምን ሊያደርግ ነው? ሊሰጥ ነው ገዳዩ አካል ማለት ነው። ወይም ደግሞ ሴት ባሪያ ሊሰጥ ነው ማለት ነው። ይህ ተወስኖበታል። ምን ያደረገ የሆነ አካል ያስጨነገፈ የሆነ አካል ጽንስን ማለት ነው። ያስጨነገፈ የሆነ አካል እርምጃ ወስዶ ድንበር ተላልፎ ወሰን ተላልፎ ማለት ነው። طيب أو أمة فقال لتأتين بمن يشهد معك ብለዋል አለው። فقال አለ ዑመር لتأتين በአላህ ይሁንብኝ ታመጣለህ ብለዋል። لتأتين በአላህ ይሁንብኝ ታመጣለህ بمن يشهد معك بمن አካልን يشهد የሚመሰክር የሆነን አካል معك ከአንተ ጋር በዚህ ጉዳይ ላይ የሚመሰክር የሆነን አካል ታመጣልኛለህ በአላህ ይሁንብኝ አለ። بمعنى አንተ አንድ ብቻ ሆንክና ሌላ አንድ መስካሪ አምጣ ማለቱ ነው እኮ። ያው ምስክር እንግዲህ ሁለት ነው የሚሆነው፣ شهود ሁለት ነው አይደለም እንዴ? شهود ላይ ሁለት ምስክር ያስፈልጋል። አላሁ سبحانه وتعالى እንደተናገረው አይደለም እንዴ? واستشهدوا شهيدين من رجالكم فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء ብሎ አላህ እንደተናገረው። ስለዚህ ከአንተ ጋር ሌላ መስካሪ የሆነን አካል በአላህ ይሁንብኝ ታመጣለህ ብሎ አለው። فشهد له محمد بن مسلمة فشهد መሰከረ له ለሱ መሰከረለት አይለማን ለሙጊራ ኢብኑ ሹዕባህ ማለት ነው። ሙሐመድ ኢብኑ መስለመህ መሰከረለት። አዎ እሱ እንዳለው ነው ትክክል ነው ብሎ አለ። ስለዚህ دية من طيب جنى أو دية من فعل جناية على إسقاط الجنين ማለት ነው። فعليه غرة፣ غرة በሱ ላይ ግድ ሊሆን بمعنى عبد أو أمة ማለት ነው። በሱ ላይ አንዲት ሴት ባሪያ ወይም ደግሞ ወንድ ባሪያ ግድ ይሆንበታል ማለት ይህን መስጠት አለበት። ግልጽ ይመስለኛል። ጽንስ አስጨንግፎ ከሆነ ማለት ነው። طيب ይህ ፍርድ ነው የሚሰነዘርበት ብለው በምስክርነት ሁለቶቹ ሰሃቦች ማለት ነው አስቀምጠዋል። ያው ዑመርም ረዲየላሁ ዐንሁ የእነሱን የምስክርነት ቃል ተቀብሏል። إملاص المرأة أن تلقي جنينها ميتا ማለት ነው። إملاص المرأة ሴትዮዋ ማለት ነው إملاص አደረገች ብሎ ማለት إملاص ብሎ ማለት أن تلقي ልጥል ነው ልታስጨነግፍ ነው ማለት ነው። جنينها ጽንሷን ميتا የሞተ ሆኖ ሳለ ማለት ነው። በህይወት ያለማ ከሆነ ካልሞተ አልሞተም አይደል እንዴ? ዲያ ምናምን የሚባል ነገር አያስፈልግም፣ አልሞተም። ግልጽ ይመስለኛል። እሷ ላይ ግን እርምጃ ተወስዶ ከሆነ አቁስሎ ከሆነ إلى آخره በዛ መጠን ልክ ምን ይወሰድበታል? እርምጃ ይወሰድበታል አይደለም እንዴ? እርምጃ ይወሰድበታል ወይም ደግሞ አርሽ ይጠየቃል፣ ካሳ ማለት ነው። አማራጭ አለ ወይ አርሽ ክፈል ይባላል ከተስማሙ ሰዎቹ፣ ካልተስማሙ ግን ቂሳስ ነው። ቂሳስ ይፈጸምበታል። አርሽም ይባላል። ጂናያ ማን ነው ዲያ አርሽም ይባላል። ቢሀምዝ ማለት ነው። ቢልዐይን ሳይሆን ቢልሀምዝ አርሽ ይባላል። طيب الحديث 39 بعد 300።
ባሪያ ከተገደለ እንዴት ነው ያው ተመሳሳይ
ተመሳሳይ አይደለም። የባሪያ ግማሽ ነው። ያው ቅያስ በማድረግ ነው፣ በቅያስ ነው የሚያጸድቁት። ይሄንን የባሪያ በማንኛውም ነገር ላይ ግማሽ ነው የሚያደርጉት። ለምን ያው ዝሙት ከፈጸመች አንዲት ባሪያ بعد ማን ነው ኢሕሳኒሃ ማለት ነው። ማን ነው አንዲት ባሪያ ዝሙት ከፈጸመች ያቺ ሴት ባሪያ ግማሽ ነው እርምጃ የሚወሰድባት። ምንድን ነው ያለ አላህ Subhanahu Wa Ta'ala ሱረት ኒሳ ላይ طيب የሚያስታውሰኝ የለም። ሱረት ኒሳ መጀመሪያ አካባቢ ላይ فإذا أحصن فإن أتين بفاحشة فعليهن نصف ما على المحصنات من العذاب ብሎ አላሁ Subhanahu Wa Ta'ala ተናግሯል። فعليهن أي على الإماء ማለት ነው። በባሪያዎች ሴት ባሪያዎች ላይ فعليهن نصف ما على المحصنات أي الحرائر ማለት ነው። ጨዋ በሆኑ ሴቶች ላይ የሚወሰደው የሆነው እርምጃ ዝሙትን ከሰሩ ሴት ባሪያዎች ማለት ነው። ከሰሩ نصف ما على المحصنات من العذاب ከቅጣት ግማሹ ነው። 50 ነው የምትገረፈው ማለት ነው። ግልጽ ይመስለኛል። 50 ነው የምትገረፈው። ስለዚህ በማንኛውም ጉዳይ ላይ ግማሽ ግማሽ የሚደረግላት ከሆነ በዚህ ላይም ደግሞ ባሪያ ከሆነች ግማሽ ነው የሚከፈላት። ለምን 100 የሚከፈለው ማን ነው? ሑር ነው። ኢጅማዓን እንዳሳለፍ ነው ማለት ነው ከዚህ በፊት
ረጅም የለባትም ማለት ነው። ረጅም የለባትም
ማንኛዋ
ባሪያው።
ባሪያዋ ረጅም ይኖርባታል እንጂ በእርግጥ ባሪያዋ ረጅም አይኖርባትም። እንዴት ከተባለ መምሉክ ነው፣ የሰው ንብረት ነው። ግልጽ ይመስለኛል። ባሪያ የሰው ንብረት ነው። ረጅም ተደርጋ ትገደላለች ከተባለ ንብረት ጠፋ ማለት ነው። ባለ ንብረት ንብረት የሌል ነው። የተረዳችው ይመስለኛል። ባሪያ ረጅም የለባትም፣ ትገረፋለች እሷ። طيب عن أبي هريرة رضي الله عنه الحديث 39 بعد 300 ከ300 በኋላ 39ኛ ሐዲስ። عن أبي هريرة رضي الله عنه كأبو هريرة رضي الله عنه قال يتزገበ የሆነ ዘገባ ነው። አለ አቡ ሁረይራ اقتتلت امرأتان ሁለት ሴቶች ተገዳደሉ። من هذيل ከበኒ ሁዘይል የሚቆጠሩ የሆኑ ወይም የሚመደቡ የሆኑ ሴቶች። فرمت إحداهما አንደኛዋ ወረወረች፣ الأخرى ሌላኛዋ ላይ ወረወረችባት፣ بحجر ድንጋይን ወረወረችባት። فقتلتها ከዚያም ገደለቻት በድንጋዩ። وما في بطنها እንዲሁም ደግሞ በውስጡ ያለውንም በሆዷ ውስጥ ያለው የሆነውን ነገር ገደለች። እርጉዝ ነበረችና በሰዓቱ ተገዳይቱ ውስጡ ያለውም ማለት ነው ጽንስም ተገደለ አብሮ ማለት ነው። فاختصموا ከዚያም ተከራከሩ፣ ለክርክር ቀረቡ ወይም ደግሞ ለፍርድ ቀረቡ ነው። إلى رسول الله صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم ለፍርድ ቀረቡ። فقضى رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ፍርድ ሰጡ። أن دية جنينها غرة أن دية ጨርሳት أن دية ማለት ካሳዋ جنينها የጽንሷ ማለት ነው። የጽንሷ የልጇ ሆዷ ውስጥ የነበረው የሆነው ልጅ ካሳ غرة ማነው غرة እነዚህ غرة غرة ነው የሚሰጠው ቢማና አንድ ባሪያ ማለት ነው። ወይ ሴት ባሪያ ወይም ደግሞ ወንድ ባሪያ ይሰጣል። عبد أو وليدة አሉ።
عبد ወይ ደግሞ ወንድ ባሪያ ነው። أو وليدة ወይም ደግሞ ሴት ባሪያ ማለት ነው። وليدة ሴት ባሪያ ይሰጣል አሉ በሱ ምትክ ማለት ነው። ቂሳስ ወማኑ ዲያ እዚሁ እናቁም ኢንሻአላህ። نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.